አርሰናል ኖቲንግሃም ፎረስትን 3-0 ካሸነፈ በኋላ የኤንቢሲ ፕሪሚየር ሊግ ስቱዲዮ ጋዜጠኞች ሬቤካ ሮቢና ቲም የሰጡትን አስተያየት ነው የምንመለከተው። ስለዚህ እሷ በቅድሚያ ሮቢን የጠየቀችው pretty straightforward፣ ቀጥታ የሆነ፣ ከዛ ደግሞ በጣም አስደሳች፣ ቀላል ቀላል ድል በማለት ነው የገለጸችው። እና እነሱ ቻምፒየን መሆን የሚፈልጉ ከሆነ እንደዚህ አይነት ውጤት ነው ማግኘት የሚፈልጉት ብለው ተናግሯል። ስለዚህ የሮቢ መልስ ምንድን ነው የሆነው? ያው በክረምቱ የዝውውር መስኮት አርሰናሎች በጣም ብዙ ገንዘብ ነው ያወጡት ወይም ያፈሰሱት። እናም በዛሬው ጨዋታ የዛን ውጤት ተመልክተናል። እናም ያንን ውጤት ደግሞ አይታችሁታል በማለት ነው የተናገረው። ከዛ በተጨማሪ whole new front three በማለት ተናግሯል። ከፊት የተጫወቱት በዚህ በኖቲንግሃም ፎረስት ጨዋታ ላይ የፊት መስመር ተጫዋቾቹ እንዳለ whole new front three ናቸው። ሶስቱም አዲስ ናቸው እንደማለት ነው። አንዱ ተጫዋች ኤዛ፣ እሱ እንደዛ ነው መሰለኝ ስሙ የሚባለው፣ እሱ ለጎል የሚሆን ኳስ ማቀበል ችሏል። ዮከሬዝ እሱም ጎል አግብቷል እና ከዛ በተጨማሪ ደግሞ ማዱዌኬ። ስለዚህ የነዚህ ሁሉ አቋም አሰልጣኙን ወይም ደግሞ አርቴታን በጣም በከፍተኛ ሁኔታ በቃ ያስደስተዋል ማለት ነው። ከዛ በተጨማሪ ደግሞ ያው ቦነስ ወይም ተጨማሪ ጎል ከመሀል ሜዳ ተጫዋቻቸው አግኝተዋል። ስለዚህ አሁን ከዚህ ከ3-0 ድል በኋላ ብቸኛ negative ወይም ደግሞ መጥፎ ነገር ወይም አርሰናል ላይ ግድፈት የታየው የኦዴጋርድ ጉዳት ነው። ነገር ግን በአሁን ሰዓት ላይ ያለው የአርሰናል የተጫዋች ስብስብ ጠንካራ ስለሆነ በተለይ ተቀያሪ the subs በማለት ነው የገለጹት። ስለዚህ ተቀያሪ ተጫዋቾቹ እነሱና ኦዴጋርድን የሚተኳቸው ጠንካራዎች ስለሆኑ አርሰናሎች መጨነቅ የለባቸውም። ስለዚህ ቀጣይ ጥያቄዋ የነበረው ምንድነው? ማዱዌኬ man of the match ወይም የጨዋታው ኮከብ ተጫዋች ነበር ወይ ብላ ነው። ስለዚህ ለእኔ አዎ፣ yes, yeah, absolutely በማለት ነው የመለሰው። ስለዚህ ሁል ጊዜ ኳስን ባገኘ ቁጥር ጥያቄ የሚጠይቅን ተጫዋች አስቡት በማለት ነው ያወራው። እናም ከክንፍ መስመር ተጫዋቾችም ያንን ነው የምትፈልገው። በተለይ የ modern day football የሚሉት ዘመናዊ የእግር ኳስ አጨዋወት አለ አይደለም። እናም ምንድን ነው ቡድኖች ኳሱን ይዘው መቆየት፣ ቦታ መያዝ እና ሰፊ ቦታዎች ላይ የጎል እድሎችን መፍጠር ያ በአሁን modern day football ወይም ደግሞ አሁን በሚጫወቱበት አሁን ባለንበት የእግር ኳስ ዘመን ላይ የሚፈለግ ነው። እናም ለአርሰናል እነዚህን ሁለት ተጫዋቾች ተመልክቶ ከዛ በተጨማሪ ደግሞ ተጫዋቾች ተከላካዮችን ረድቶ ጎሎችን መፍጠር ወይም create ማድረግ የሚያስደስት ነገር መሆኑን የተናገረው። ከዛ በተጨማሪ ያው ይሄ ጨዋታ ከመጠናቀቁ በፊት የእረፍት ሰዓት ላይ ሲያወሩ ወደ ነበሩት ነገር ነው የተመለሰችው። እና በሁለተኛው አጋማሽ ላይ ስለ ማዱዌኬ ስናወራ ነበረ። እና ማዱዌኬ በቼልሲ ቤት ተጫዋች በነበረበት ጊዜ መጀመሪያ ተሰላፊ ሁላ አልነበረም። ስለዚህ ይሄ ምን ማለት ነው? እሷ እንደውም ምንድን ነው ያለችው? So he wasn't technically good enough for Chelsea፣ ለቼልሲ ብቁ አልነበረም። ነገር ግን ያው ለአርሰናል በጣም ብቁ መሆኑን ተመልክተናል። ስለዚህ it's a snip እና የሆነ ነገር በጣም በርካሽ ከሚያወጣው ዋጋ በታች ስትገዙት ያው አንዳንዴ እንደዘረፋችሁት አይደለም የሚቆጠረው። ስለዚህ በዛ ዋጋ ከቼልሲ ማዱዌኬን መግዛት ለነሱ በጣም እንደ ርካሽ፣ በርካሽ እንደገዙት መቁጠር አለባቸው አርሰናሎች። እናም ቼልሲዎች ያ አመለጣቸው በማለት ነው የተናገረው። እናም ያ ይሆናል። ስለዚህ እነሱ ብዙ ተጫዋቾች መግዛት አለባቸው። በተለይ ብዙ ወጣት ብቃት ያላቸው ተጫዋቾችን መግዛት አለባቸው። ምናልባትም በቂ ጊዜ አልነበራቸው ይሆናል በዝውውር መስኮቱ ላይ። በነገራችን ላይ ልክ አንተ እንደተናገርከው በእንግሊዝ ሲጫወት እና ደግሞ አሁንም ከኖቲንግሃም ፎረስት ጋር ሲጫወት እንደተመለከትነው እሱ በጣም የተለየ ተጫዋች ነው። ቼልሲዎች እሱን መልቀቅ አልነበረባቸውም፣ ተሳስተዋል። ያንንም ማመን አለባቸው ብሎ ነው ያወራው። ነገር ግን አርሰናሎች ጋር ስንመጣ ለአርሰናሎች they have done really good business ነው ያሉት። ጥሩ ስራ፣ like ንግድ ስትነግዱ በአሪፍ ገንዘብ የሆነ ስምምነት ታገኛላችሁ አይደለ? ስለዚህ እንደዛ በማለት ነው የተናገረው። እና አርሰናሎች ያው ይህንን እሱን በአሪፍ ዋጋ በማግኘታቸው ያው ለእነሱ እድለኛ እንደሆኑ፣ ቼልሲዎች ደግሞ መጸጸት እንዳለባቸው ተናግረዋል።
ስለዚህ አሁን አርሰናሎች ማድረግ ያለባቸው ነገር ምንድን ነው? ለምሳሌ ኦዴጋርድ ተጎድቶ ወጣ አይደለ ከሜዳ። ስለዚህ አሁን ኦዴጋርድ የለንም፣ እናም በቃ ይሄ season ወይም ይሄ የውድድር ዘመን አለፈን ብለው ማሰብ የለባቸውም ወይም ያንን አስተሳሰባቸውን መተው አለባቸው በማለት ነው የተናገሩት። ምክንያቱም ታላላቅ ቡድኖች ይህንን አያደርጉም። Top teams don't do that። በቃ ትልልቅ የሚባሉ ቡድኖች እንደዛ አያደርጉም። ስለዚህ ያው ኦዴጋርድ አለመኖሩ እሱ ትልቅ ክፍተት ሊፈጥር ይችላል፣ ወይም ደግሞ ደስ የማይል ነገር ነው። ነገር ግን ችግር የለም፣ ክፍተት ይፈጥራል አሉ ነው፣ by the way it's going to be a miss ነው ያሉት። ስለዚህ ግን ችግር የለም፣ no problem እና ከዛ በኋላ በቃ መቀጠል ነው። ምክንያቱም አሁን በተለይ በመሀል ሜዳው ላይ rotate ማድረግ ወይም ደግሞ መቀያየር የምንችላቸው ተጫዋቾች አሉ። እናም እነኛ ተጫዋቾች ተቀያሪ ተጫዋቾቹ በኦዴጋርድ ቦታ መጥተው contribute ማድረግ ወይም ደግሞ አስተዋጽኦ ማድረግ የሚችሉ ተጫዋቾች ናቸው። ለምሳሌ ያው ወደ ሳካ ደግሞ ማውራት ቀጥለዋል። ወደ ሳካ ጋር ስንመጣ ያው በአርሰናል ቤት ላይ ወይም በዚህ በአርሰናል ቡድኑ ላይ ምርጡ ተጫዋች ሊሆን ይችላል። ነገር ግን በቃ እሱ ተጎድቶ ከሜዳ ከራቀ no problem ነው ያሉት። If he's out, no problem፣ ሳካ ከሌለ ችግር የለም። እና በዚህ ክፍተት ላይ ወይም እንደዚህ ጉዳቶች በሚኖሩበት ጊዜ ላይ ለምሳሌ ማዱዌኬ ይመጣና እሱ ኮከብ መሆን ይችላል። እና አርሰናሎች በተለይ ራሳቸውን they ምንድን ነው ያሉት አሁን እዚህ ጋር? Arsenal team is also starting to reinvent themselves little bit። ስለዚህ ራሳችሁን reinvent የምታደርጉ ከሆነ ራሳችሁን በድጋሚ እየፈጠራችሁ ነው ተብሎ ሊተረጎም ይችላል። ወይም አመለካከታችሁ እየተቀየረ፣ ነገሮችን የምታደርጉበት ነገር እየተቀየረ፣ ስለዚህ እነሱም አርሰናሎች ነገሮችን የሚያደርጉበት ነገር በእንደዚህ አይነት መልኩ መቀየር አለበት በማለት ነው የተናገሩት። ከዛ በተጨማሪ ደግሞ የአርሰናል የዛሬው ሁለተኛ ጎል ስለሱም ተናግረዋል። ስለዚህ ዮክሬዝ ሁለተኛውን ጎል ሲያገባ አርሰናሎች 2-0 ሲሆኑ በቃ ጨዋታው የአርሰናል እንደሆነ ታወቀ ማለት ነው። እናም ከዛ በተጨማሪ ቆይ እስቲ ያኛውን ጎል ማን እንዳገባው እዚህ ጋ አንዴ check ላድርግ እና ውጤቱን እያየሁኝ ነው። ስለዚህ ዮክረስ ነበረ ሁለተኛውን ጎል ያገባው። ከዛ ዙቢሜንዲ ደግሞ 79ኛው ደቂቃ ላይ ነው ሶስተኛውን ጎል ያገባው ማለት ነው። ስለዚህ ይሄኛውን በተለይ ሁለተኛው ጎል መግባቱን በጣም ሲያደርጉ ነበረ። ምክንያቱም ሁለተኛውን ጎል ያነሱበት ምክንያት ምንድን ነው? አርሰናሎች ከዚህ በፊት 1-0 ይመሩና ከዛ በኋላ በተለይ ባለፉት የውድድር ዓመታት የተመለከትነው 1-0 ይመሩና ከዛ በኋላ አንድ መሪነታቸውን አሳልፈው ይሰጣሉ ማለት ነው። ነገር ግን ሌሎች ጎሎች መግባታቸው ለአርሰናል ጥሩ ነገር እንደሆነ ነው የሚገልጸው ያወሩት actually። ከዛ ወደ ኖቲንግሃም ፎረስት ደግሞ ሄደዋል። ወደ ኖቲንግሃም ፎረስት ሄደው ፖስቴኮግሉ አሰልጣኛቸውን ስሙን በትክክል ላልለውም እችላለሁኝ። ለማንኛውም ስለ ፖስቴኮግሉ ያው ገና ከቡድኑ ጋር ሁለት ልምምድ ብቻ ነው ቡድኑን ማስደረግ የቻለው። በስራው ላይ 5 ቀናት ብቻ ነው የቆየው። ከዛ በኋላ ቀጥታ አርሰናልን የገጠመው እና በቡድኑ በጣም ደስተኞች አልነበሩም እነዚህ ጋዜጠኞች። እና ምንድነው አሰልጣኝ ኖረም አልኖረም እንደዚህ መጥፎ አጨዋወት ልትጫወቱ አትችሉም በማለት ነው የገለጹት። እና ያንን ሲያወሩ ነበረ። ከዛ በተጨማሪ ያው እሱ ቡድኑን ወደሚፈልገው ነገር ለማምጣት ብዙ ጊዜ እንደማይፈጅበትም ተናግሯል። ቦታ የቱ ጋር እንዳለው እያነበብኩኝ ስለሆነ እነዚህ የተናገሩት እሱ ጠፍቶብኝ ነው። ስለዚህ ያ እና ከዛ በተጨማሪ ደግሞ ምንድን ያደረጉት ያው አርሰናልን መጫወታቸው ከባድ ነገር ነው። ገና ሁለት ልምምድ ሰርተው በዚህ በአዲሱ አሰልጣኝ ስር፣ ከዛ ግን እንዳልኳቸው አሰልጣኝ ኖረም አልኖረም እነሱ ከዚህ የተሻለ ነገር መሞከር እንደነበረባቸው ነው ያወሩት። ለማንኛውም የዛሬው ቪዲዮ ይህንን ይመስላል። ወዳችሁታል ብዬ ተስፋ አደርጋለሁኝ። እስኪ የነገ ሰው ይበለን። የአርሰናል ደጋፊዎች እንኳን ደስ አላችሁ መድፈኞቹ። ቻው።